ሰላም ሰላም፣ የተወደዳችሁ የውሃ ቲዩብ ቤተሰቦች እንደምን አላችሁ? በጣም ናፍቃችሁኛል። ሰሞኑን በጣም ጠፍተሃል እያላችሁ comment ላይ ሀሳባችሁን እየገለጻችሁልኝ ነበር። አለሁ፣ አልጠፋሁም። ቆንጆ የሆኑ ፕሮግራሞችን ወደ እናንተ ይዤ ለመምጣት ደፋ ቀና እያልኩ ስለሆነ ነው። እንዲሁም ቤት እያያችሁ ቅናሽ ቤቶች አምጣልን፣ የምትለቃቸው መረጃዎች በጣም አሪፍ ናቸው፣ ግን ከኛ አቅም ጋር ደግሞ የሚሄድ ቤቶች አምጣልን ስላላችሁኝና እኔም ደግሞ ማቅረብ ያለብኝ የቤት አቅርቦት ለእናንተ መብዛት አለበት ብዬ ስላሰብኩኝ እንደ አዲስ ቆንጆ አድርገን ለመስራት ፕሮግራም አውጥተን schedule ነድፈን ወደ እናንተ ይዘን እየመጣን እንገኛለን። በጣም ቆንጆ ቆንጆ አስተማሪ የሆኑ ቪዲዮዎችንም ይዘን በተጨማሪ ይዘን እየመጣን ስለሆነ subscribe እያደረጋችሁ ቤተሰብ ሁኑ። እንሰራቸው show ዎች ውስጥ እያንዳንዱን እነግራችኋለሁ። ግን ከሱ በፊት ይሄን channel subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ይሄ ቻናል የይቅርታ ልብን የምናሰፋበት እንዲሁም ቆንጆ ቆንጆ ቤቶችን እየለቀቅን ሻጭና ገዢን የምናገናኝበትና በውጭ ሀገር በአረብ ሀገር ያላችሁ አብሶ የማዳም ቅመሞች ቤት አጋዛን በአቅማችን የሚሆን ቤት አምጣልን ስለምትሉኝ እናንተን ያማከለና በእናንተ አቅም ሊሄድ የሚችሉ ቆንጆ ቆንጆ ቤቶችን ወደ እናንተ የምናደርስበት ቻናል ነው። እንዲሁም ርካሽ ቤቶች ከ500 ሺህ ብር ጀምሮ ያሉ ቤቶችን ይዘን ለመምጣት ደፋ ቀና እያለን እንገኛለን። ከአዲስ አበባ ወጣ ብሎ ርካሽ ቤት አምጣልን ስላላችሁኝ በዛ መሰረት ከአዲስ አበባ ወጣ እያለን document በማጣራትና ትክክለኛ document ኡን ይዘን በመቅረብ ርካሽ ቤቶችንም ለማምጣት እየሞከረን እንገኛለን። ስለዚህ ይሄ መረጃ ደግሞ እናንተን ሊጠቅም ይችላል። ከእናንተም አልፎ ቤተሰብ ጓደኛችሁን ሊጠቅም ስለሚችል ይህን ቪዲዮ share አድርጉላቸው በደንብ። በጣም ቆንጆ ቆንጆ ቪዲዮዎችን ይዘን የምንመጣው ከምንሰራቸው አንዱ ፕሮግራም ውስጥ ከትንሽ እስከ ትልቅ የሚባል ፕሮግራም አለን። እሱ ደግሞ ትንሽ ከሆነው እስከ ትልቁ ቤት ድረስ በቆንጆ የአቀራረጽ ሁኔታና በቆንጆ content ይዘን የምንመጣው ቪዲዮ ነው። በመኪኖችም በቤቶችም በተለያዩ ንብረት በሆኑ ነገሮች ከትንሹ እስከ ትልቁ ወደ እናንተ ይዘን የምንመጣበት ነው። ይቅር ባይ የሚባልም ፕሮግራም አለን። የበደለ ወይ የተበደለ ሰው ይቅርታ የሚጠያየቅበት፣ የይቅርታ ልብ የሚነግስበት በጣም ቆንጆ የሆነ show አለን። እንዲሁ የተመረኩትም ከዚህ በፊት እሸቱ ጋር ካያችሁት በይቅርታ ቪዲዮ ነው።
ስለ ይቅርታ ያለኝን ግንዛቤ የቀየረው አጋጣሚ በስራ ቦታ ተፈጥሯል። በምታምነው ሰው ፊቷ ላይ አሲድ ተደፍቶባት ያለበት ድረስ በመሄድ ይቅርታ አድርጋለታለች። ይቅርታ እንዳደርግለት ያደረጉኝ ሁለት ምክንያቶች ናቸው ብላኛለች። ሁለተኛው ደግሞ በብዙዎቻችን ቤት የምናገኘው መጽሐፍ መሆኑ አስገርሞኛል። ለመሆኑ ምን ይሆን?
ያው የአንድ ታዋቂ ሰው ንግግር ውስጤን ነካው።
አሁን 61% የሚሆኑ የካንሰር ህመምተኞች ሲመረመሩ ይቅር አለማለት አለ በውስጣቸው።
ሁለተኛው ደግሞ የምወደውና ህይወቴን የምመራበት መጽሐፍ ቅዱስ ራሴን ከማጥፋት የይቅርታ ልብ እንዲኖረኝና አመስጋኝ እንደሆን አድርጎኛል።
ቆይ እንዴት?
ምን ይላል መሰለህ? ክርስቶስ መቼ ነው ይቅር ያለው? ክርስቶስ እዛው መስቀሉ ላይ ሆኖ ደሙ ሳይደርቅ የእሾህ አክሊል ደፍቶ እየተተፋበት፣ ጎኑን በጦር እየወጉት፣ መራራ ሐሞት እያጠጡት እዛው ላይ
የሚያደርጉትን አያውቁምና አባቶ ይቅር በላቸው።
በእነርሱ ላይ ክፋትን ማድረግ ሲችል አንዳች ነገር አላደረገም። በእርሱ ቁስል እኛ ተፈወስን። የይቅርታን ሕመም ከክርስቶስ በላይ የሚያውቀው የለም። ክርስቶስ እያንዳንዱን ቁስል የቆሰለው እኛን ይቅር ለማለት ነው። ስለዚህ ራሴን ላለመጉዳትና ከአምላኬ ጋር ላለመጣላት ነው ይህንን ሰው ይቅርታ እንዳደርግለት የወሰንኩት።
ያንን ማስቀጠል ስለምፈልግና ሁሉም ሰው ይቅር ይደራረግ ብዬ ስለማስብ የይቅርታ ልብን የምናሰፋበትና ቆንጆ ትምህርት የምንማርበት show ነው የሚሆነው። ስለዚህ ቆንጆ content ኦችን ይዘን እንመጣለን። ከትንሽ ከትልቅም የሚለው ከትንሽየው አቅማችሁ ጀምሮ እስከ ትልቅ አቅም ላላቸው ሰዎች በአንድ ላይ ቆንጆ የሆነ ቪዲዮዎችን የምንሰራበት፣ የቤት፣ የመኪና፣ የተለያዩ ንብረት ነክ የሆኑ ነገሮችን የምንዳስስበትና ወደ እናንተ ቆንጆ አድርገን የምናቀርብበት show ነው። ስለዚህ እንዲህ አይነት show ዎች እንዲደርሷችሁና በተለያየ ጊዜ የምንለቃቸው አስተማሪ የሆኑ ቪዲዮዎች እንዲደርሳችሁ subscribe አድርጉ። በተጨማሪ ደግሞ ቪዲዮ ይዘን የምንመጣው የስራ ቅጥሮች ይኖሩናል። የተለያየ የስራ ዘርፍ ላይ ለምትሰሩ ሰዎች የእናንተን ስራ ማስተዋወቅ እና የእናንተን ስራ ለማሳደግ እንሞክራለን። ስለዚህ አብረን ተጋግዘን የምናድግበት፣ የምንለወጥበትና የተሻለ ቦታ ላይ የምንደርስበት ቻናል ለማድረግ ነው ዋና ሀሳባችን። ስለዚህ ብዙ ጊዜ ከሚዲያ ጠፍተሃል፣ ቪዲዮ ቶሎ ቶሎ እየለቀክልን አይደለም ላላችሁኝ ደግሞ በጣም በሚያስተምር፣ የእናንተን ልብ ሊቀይር በሚችልና መረዳዳትን የሚያሰፋ ስራ ይዘን መጥተናል። ስለዚህ እሱን ስራ ከእግዚአብሔር ፍቃድ ጋር በእነዚህ 15 ቀኖች ውስጥ ወደ እናንተ መልቀቅ እንጀምራለን። እስከዛ ግን subscribe ያደረጋችሁ ቻናላችንን አሳድጉልን። ለምን ብዙ ሰው ጋር ተደራሽ ሆኖ ብዙ ሰው እንዲማርበት ስለምንፈልግና እየለፋንም እየሞከርንም ያለው ለዛ ስለሆነ subscribe በማድረግ የበኩላችሁን ድርሻ እንደምትወጡ አልጠራጠርም። በተጨማሪም ከነዚህ content ኦቻችን ውስጥ በደንብ focus አድርገን የምንሰራው ለማዳም ቅመሞችና አረብ ሀገር ሆናችሁ ርካሽ ቤት ለመግዛት የምትፈልጉ፣ አቅም ላጠራችሁና እጃችሁ ላይ ትንሽ ብር ይዛችሁ ግን ማረፊያችሁን ለምታስቡ ሰዎች በእናንተ አቅም እኛ ጋር ቤቶች አይጠፉም ብለን ዋና target ኣችንን እሱ ላይ አድርገን በእናንተ ባላችሁ አቅም ቆንጆ ቆንጆ የሆኑ ቤቶችን ወደ እናንተ የምናመጣበት ፕሮግራም ይዘን እየመጣን እንገኛለን። ስለዚህ እንደተለመደው ቤተሰብ ይሁኑ፣ like፣ share አድርጉላቸው። ይሄ ቪዲዮ ለእናንተ ዛሬ ባይጠቅም ለሌላ ጓደኛችሁ፣ ቤተሰባችሁ እንዲሁም ለሌላ ሰው ሊጠቅም ስለሚችል በደንብ share አድርጉላቸው። ስለዚህ ከዚህ በኋላ እግዚአብሔር ፍቃዱ ከሆነ በሳምንት ሁለት ጊዜ ወደ እናንተ ለመምጣት እሞክራለሁ። በሳምንት ሁለት ቪዲዮ በጣም ቆንጆ ጥራቱን በጠበቀ የአቀራረጽና የ editing ስራ በጣም ቆንጆ የሆነ quality ያለው ስራ ይዤላችሁ እመጣለሁ። በስራዬም እንደምትደሰቱ አልጠራጠርም። እስካሁን እያበረታታችሁኝ ጎበዝ፣ ጠንክር፣ በዚሁ ቀጥልበት፣ እንደዚህ አይነት ቤቶችን ስለምሰጠን እናመሰግናለን ላላችሁኝ በጣም በጣም ከልብ አመሰግናለሁ። እንዲሁም ሀሳብ አስተያየታችሁን መልእክታችሁን ጽፋችሁልኝ ሀሳብ አስተያየታችሁን አይቼ ላልመለስኩላችሁ በጣም ይቅርታ፣ ትንሽ busy ስለሆንኩኝ ነው። ከዚህ በኋላ በደንብ እንደ ቤተሰብ የምንወያይበትን መንገድም እየዘረጋ እንገኛለን። ስለዚህ በየትኛውም አካባቢ እናንተን ሊመጥኑ የሚችሉ ቤቶችና በእናንተ አቅም ልክ የሚሆኑ ቤቶችን ይዘን እንመጣለን። ስለዚህ አቅማችሁን መናገርና በእናንተ አቅም ልክ የምትፈልጉትን አይነት ቤት ለኛ መናገር ብቻ ነው የሚጠበቅባችሁ። ቤትም መኪናም፣ አጠቃላይ ቆንጆ የሆኑ ንብረቶችን document ኣቸው ትክክለኛ የሆኑ ቤቶችን ወደ እናንተ ይዘን እንመጣለን። ስለዚህ አሁንም እያልኳችሁ ያለው subscribe ያድርጉ። ዋናው content ኣችን ገና አልጀመረም፣ ሊጀምር ነው። እሱን ደግሞ ለመጀመር ዝግጅታችንን ጨርሰናል። ፕሮግራማችንን ነድፈን እንዳልኳችሁ ቅድም እንደነገርኳችሁ content ኦቹን በነዛ content ኦች ላይ ጥናት አድርገን በጣም በቆንጆ ሁኔታ ተዘጋጅተንበት እየመጣን ነው። ስለዚህ ቪዲዮ ከመልቀቄ ከአንድ ቀን በፊት ደግሞ በቪዲዮ ምን እንደሚመስል highlight ኡን አሳያችኋለሁ። ስለዚህ ያን ቪዲዮ ለመልቀቅ ዝግጅታችንን እየጨረስን ስለሆነ ለመከታተልና ይሄ ቪዲዮ ለሌላ ሰዎች ደርሶ የዚህ ፕሮግራም ተጠቃሚ እንዲሆኑ share አድርጉላቸው። የስራ ቤት ነው፣ ስራን የምናሳድግበት እንዲሁም ይቅርታ የሚደራረጉ ሰዎችን ይቅር የምናባበልበት፣ ለተቸገሩት የምንደርስበት ቻናል ለማድረግ ነው እየሰራን ያለ ነው። ስለዚህ በጣም በምትወዱት አቀራረብ እና በምትወዱት እናንተ ሊቀይር በሚችል ስራ እየመጣ እንገኛለን። በተጨማሪም ደግሞ በተለያየ site ኦች ላይ ቅናሽ ቤቶችን የምትፈልጉ ሰዎች በኮንዶሚኒየምም ሊሆን ይችላል፣ ቪላ ቤቶችን ሊሆን ይችላል፣ ባዶ ቦታዎችን ሊሆን ይችላል። እኛን ሙሉ ለሙሉ comment ላይ ወይ ደግሞ በስልክ ቁጥራችን ከዚህ ስር እናስቀምጥላችኋለን። በ0947 40 41 42 ደውላችሁ እኛን ማማከር ትችላላችሁ። በሀገር ውስጥም ከሀገር ውጭም ያላችሁ ደግሞ ማወቅ የምትፈልጉትን ነገር እንደ ቤታችሁ አይታችሁት ማወቅ መስማት የምትፈልጉትን ወይ ማጣራት የምትፈልጉትን ነገር ማንኛውንም አይነት ጥያቄ እናስተናግዳለን። በምንችለው አቅምና እኛ ልናረግላችሁ በምንችለው ነገር ሁሌ ከጎናችሁ ለመሆን እግዚአብሔር ጋር ያው ዝግጅታችንን ጨርሰናል። ስለዚህ ከእናንተ የሚጠበቀው ከስር ባስቀመጥነው ስልክ እየደወላችሁ ሀሳብ አስተያየታችሁን መስጠትም ትችላላችሁ። እንዲሁም subscribe በማድረግ ሌላ ሰዎች በደንብ እንዲደርስ ደግሞ share አድርጉላቸው። ውሃ ቲዩብ ይቀጥላል፣ ገና አልተጀመረም። ውሃ ቲዩብ በደንብ አድርጎ ደግሞ እናንተም ጋር ጥሩ ስራዎችን ይዘን መጥተን ትላልቅ መድረኮች ላይ ቀርበን ደግሞ እንደገና እንደምንገናኝ አልጠራጠርም። ከዚህ በኋላ የምንለቃቸውን ስራዎች ወደ እናንተ ይዘን ለመምጣት almost ዝግጅታችንን ጨርሰናል። ስለዚህ ሁሌም ትብብራችሁ ስለማይለየኝ እግዚአብሔር ያክብርልኝ። በጣም አመሰግናችኋለሁ፣ እወዳችኋለሁ። እናንተን የሚያስደስት ስራዎችን ይዤ ለመምጣት ቃል እገባለሁ ማለት ነው። ስለዚህ እናንተ እንደምትወዱት አድርገን እያቀረብን ወደ እናንተ ቆንጆ ቪዲዮዎችን ይዘን እንመጣለን። ወዳችኋለሁ። ውሃ ቲዩብ ልዑል ነኝ። Subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ቸር ቆዩኝ። ሰላም ዋሉ።